السلام عليكم ورحمة الله وبركاته። አፏን ዛሬ ይዤላችሁ የመጣሁት ቢጫ ሩዝ በስጋ አሰራር ኩዌቲ። እዚህ ጋር ቀረፋ 3 ፍሬ ሄልና ورق غار 2 ጆሮ፣ እዚህ ጋር በደቃቁ የተከተፈ ሽንኩርት አንድ ትልቅ ራስ፣ እዚህ ጋር ስጋ በጣም በደንብ የታጠበ በጨውና በሙቅ ውሃ አድርጌ ነው ያጠብኩት። እዚህ ጋር አንድ የፈረንጅ ቃሪያ፣ እዚህ ጋር ቲማቲም 2 ፍሬ በደቃቁ የተከተፈ፣ እዚህ ጋር ورق ህንዲና ነጭ ሽንኩርት። ኢንሻአላህ ሩዙን አሳይቻችኋለሁ። ከዛ ወደ ስራ እንገባለን። ብረት ድስቱን እንጥዳለን። السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የዩቲዩብ ተከታታዮች እንደምን አላችሁ? ዛሬ የማሳይላችሁ ካፍሳ አስፋር ኩዌቲ ነው። እዚህ ጋር ሁለት ከብርጭቆ ከግማሽ የታጠበ ሩዝ በስማቲ ያለኝ፣ ከዚህ ጋር ቀረፋ፣ ورق غار ና 3 ፍሬ ሄል፣ እዚህ ጋር በደቃቁ የተከተፈ ቀይ ሽንኩርት፣ እዚህ ጋር የታጠበ ስጋ፣ እዚህ ጋር 2 ፍሬ ቲማቲም በደቃቁ የተከተፈ፣ እዚህ ጋር አንድ የፈረንጅ ቃሪያ፣ እዚህ ጋር ورق ህንዲና ነጭ ሽንኩርት የምጨምረው ይሄ ክርክም ነው። ክርክም ምንድን ነው የሚባለው? እርድ። ይሄ ደግሞ بهارات مشكل የተቀላቀለ ቅመም ማለት ነው። ከዚህ አንድ ማንኪያ ነው የምጨምረው። ይሄ ደግሞ ካሪ የህንድ بهارات። ከዛ እዚህ ጋር አንድ ማንኪያ ጨው፣ በትልቁ ማንኪያ አንድ ማንኪያ ጨው አለኝ። አሁን ብረት ድስቴን ዘይት ጨምሬበት ግሏል። የጋለው ዘይት ላይ ሽንኩርቴን እከታለሁ ማለት ነው። ያውና ብስሚላ ያውና አሁን ያው ሽንኩርቴ እያማሰልኩት ነው። ቡኒ እስከሚሆን ድረስ አማስለዋለሁ። ዘይት አላበዛም፣ ምክንያቱም እንትን ምንድነው ይሄ የስጋው የራሱ ቅባት ስላለው በጣም ቅባት እንዳይበዛበት ማለት ነው። ኸይር ኢንሻአላህ። ይሄን እያደረኩ እያለ ይሄ ወረቅ ህንዲውን ወረቅ ጋርና ዳርሲን ከሄሉ ጋር ጨምሬ አብሬ ከሽንኩርቱ ጋር አማስለዋለሁ ማለት ነው። የእንትን ጣዕሙ በደንብ እንዲወጣልኝ ማለት ነው። ኸይር ኢንሻአላህ። ከኔ የተለየ አሰራር ያላችሁም አስተምሩኝ። እንግዲህ እንማማር። ህፃን ልጅም ስለማይ ከልጅቷ ጋር ሲሄድ ሽንኩርቱ እንትን አለብኝ። አሁን ነጭ ሽንኩርት የደቀቀ ነጭ ሽንኩርት ጨመርኩ። እዚህ ጋር ብሬ አብሮ እንዲበስል ስጋውን እጨምረዋለሁ። ስቶቭ ስለሆነ የኤሌክትሪክ ቃዝ ስለሆነ ቃዙ ቶሎ ነው ሀራራ እንትን የሚለው። ያው ሽንኩርቱን አጠቆርሽ እንዳትሉኝ በካሜራ ነው እንጂ በእንትኑ እንደዚህ ብዙ ጥቁር አይደለም። እሺ ማማሰል ነው፣ ማማሰል በደንብ። እያገላበጡ እንደዚህ መጥበስ ማለት ነው። አሁን ቲማቲም ላው ላይ እጨምርበታለሁ።
ትንሽ እከድነዋለሁ ለ2 ደቂቃ ያክል እንክፈተው። ያውና በዚህ color መልኩ እየፈላ ነው። ጨውን ቀመስኩት፣ ሀሪፍ ነው። እንግዲህ ያው ለመብሰል እየተቃረበ ነው ማለት ነው። أهلا حبايب፣ ይሄ ደግሞ አሁን حشو ማባያ ከላዩ ላይ የምሰራው ነው። አንድ ራስ ሽንኩርት مربع ከትፍ ያለው፣ አንድ ፍሬ ካሮት በመብሸራ በሽር ያለው። ይሄ ደግሞ የፈረንጅ ቃሪያ አራት ማዕዘን ቆራርጫ ያለው። አሁን መጥበሻው ጋር ባዶ መጥበሻው ላይ መጀመሪያ ሽንኩርቱን እጨምረዋለሁ። ያውና እያማሰልኩት ነው። ከዛ ያውና አሁን እያገላበጥኩት ነው። ይሄንን ካሪ ጨምራለሁኝ፣ ግማሽ ማንኪያ በትልቁ بهار مشكل፣ ይሄ ቅመም ቅልቅል ማለት ነው። ከሁሉም ቅመም ግማሽ በትልቁ ማንኪያ። ይሄ እርድ ነው፣ ምክንያቱም በጣም ቢጫ እንደሆነ ስለምፈልግ ግማሽ ማንኪያ በትልቁ። አሁን አገላብጠዋለሁ፣ አሸዋለሁ። ከዛ አሁን አምጥቼ በላዩ ላይ የፈላ ውሃ ከልስበታለሁ ማለት ነው። በቃ እስከ መጨረሻው ልሙላውና ይፍላ። 45 ደቂቃ ያክል ከድኜ መካከል ላይ ከፍቼ ከ15 ደቂቃ በኋላ ጨው ጨምርበታለሁ። ከዛ በኋላ ልክ አሁን ውሃ በጨመርኩበት ከ45 ደቂቃ በኋላ ከፍቼ መብሰል አለመብሰሉን አየዋለሁ። Wow፣ ከለሩ ይታያችኋል። አሁን ጨው ልጨምርበት ነው። ይሄ አንድ ማንኪያ በትልቁ ማንኪያ ጨው፣ ሰሃኑም ነጭ ጨውም ነጭ ስለሆነ ነው። ያውና ጨው ጨመርኩበት ማለት ነው። የፈረንጁን ቃሪያ እንደዚህ ቆርጬ ነው የማስገባ፣ ምክንያቱም ለሽታ ነው የምፈልገው። በኋላ አወጣዋለሁ። ያውና حبايب አሁን በቃ በሰለ በሰለ። ስጋዬን አውጥቼ ሩዙን እጨምራለሁ ማለት ነው። ምክንያቱም ከስጋው ላይ ሩዙን ብጨምረው ችግር የለውም፣ ግን ስጋው ከታች ብረት ድስቱን ታች ይደርስና እንዳይዝብኝ ይሆናል አይደለ? አጋጣሚ የያዘብኝ እንደሆነ ስጋው ከላይ ይቀመጥ ቢይዝ ሩዙ ቢይዝ ችግር የለውም። ስጋው ከሆነ ግን ስታወጡት የሆነ የመመንጨቅ ባህሪ ያለ ይትነተፍ፣ ያኔ ምንድን ነው የሚባለው በአማርኛ? እንደዚህ ይመነጨቃል። ቆንጆ ይሆናል። አሁን ሩዜን ልጨምር ነው። በቃ ልከት ነው ሩዜን። ያው بسم الله الرحمن الرحيم። ውሃውን ትንሽ ዘለል ነው የማደርገው። ልጆቼ የደረቀ አይወዱም። በተለይ አንዷ እኔ ለይን ይሁን ነው የምትለው። አሁን በቃሌ መሰረት ስጋውን እከታለሁ ማለት ነው። በመቆንጠጫ እየያዝኩ የማልፈልጋቸው ቅጠላ ቅጠሎችን እየጣልኩኝ ሩዙ ላይ ያው ላይ ላይ ጨምራለሁ። ያውና ያው ቅድም የፈረንጅ ቃሪያውን አወጣዋለሁ ብዬ ነበር አይደል? በትልቁ የቆረጥኩት። ያው አሁን እያወጣሁት ነው፣ እያወጣሁት ነው። ያውና እንግዲህ ተወዋለሁ ለተወሰነ ደቂቃ። ሀሽዌንም በዚህ መልኩ ሰርቻለሁ። ላይ ላይ የሚደረገው በስ አፏን ግን መርጫ ያለሁኝ ቅመማ ቅመሙ እንትን ከለሩ ወደዛ እንትን ብሏል። ያውና حبايب አሁን ያው ይሄን color ይዟል ማለት ነው። እንግዲህ ይሄን color ይዟል፣ እንደምታዩት እየበሰለ ነው።
ከዛ አሁን ይሄ መቼም እንጀራ ተጋግሮ ያለ ወጥ አይበላም አይደል? ሩዝም ደረቁን እንትን ስለማይል ይሄንን እሰራለሁ። ዳቁስ بارد ወይም ዳቁስ ሳዑዲ ነው የምንለው በእኛ በኢትዮጵያ በአማርኛ ሰልሰል ማባያ ነገር ማለት ነው። ቀዝቃዛ ሶስት ፍሬ ቲማቲም፣ የፈረንጅ ቃሪያ፣ አንድ ነጭ ሽንኩርት፣ አንድ ليمون። ከዛ ልፈጨው ስል ቁንዶ በርበሬ፣ ሰባ ቅመም፣ ከሙን ማለት ነው። በእነሱ ጨው አድርጌ ጨምሬ ነው የምፈጨው። እንትን ውስጥ ፈጨዋለሁ። ከፈጨሁት በኋላ እንገናኝ። ሎሚውን የፈለገ ሰው ቆዳውን ልጦ ከትፎ መፍጨት ይችላል። ያልፈለገ ደግሞ ውሃውን ጨምቆ ከውሃው ጋር። እኔ ግን ውሃውን ጨምቄ ነው የምጨምረው፣ ምክንያቱም ሎሚ ውስጡ ፍሬ ስላለ ያ የመምረር ጣዕም እንዳያመጣ ማለት ነው። ያውና እንግዲህ አሁን ጨርሰናል። ያውና እንግዲህ አሁን ጨርሰናል። ልቀርፍ ነው፣ በስሎ አለቀ። ልቀርፍ ነው። አያችሁ እንደምታዩት በጣም ረጃጅም ነው ሩዙ። ከለሩ በጣም ያምራል። የለም ጨልፍ ነው። ከስጋው አንድ ልጨምርና አሁን የተነሳች ህፃን አለች፣ ለእሷ ላብላ ማለት ነው። እሷ እንኳን ይሄ ሀሹ በጣም አትወድም፣ ግን ትንሽ ላደርግላት። ያኔ እንደዚህ ነው የሚደረገው ማለት ነው። ያውና ዳቁሱ በዚህ መልኩ አልቋል። እንግዲህ እንደምታዩት ካብሰ አስፈር ኩዌቲ ይሄን ይመስላል ማለት ነው። ቁም ነገሬ ብላችሁ ጆሮ ሰጥታችሁ ለተከታተላችሁ እንዳዳመጣችሁኝ በሙሉ ከልብ የመነጨ ምስጋናዬን አቀርባለሁ። አላህ ይስጥልኝ። አመሰግናለሁ። ሰላማችሁ ይብዛ።